ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ጭጋጋማ ቀን ነበረ። ማዕበሉም ከዳር ዳር እየተጋጨ የባህሩን እንስሳት ሲያስጨንቃቸው ነበረ። በዚህ መሃልም ጄምስ እድሜ ልኩን አብሮ ሊያሳልፋት የሚፈልገውን ሰው አገኛት። ስላዳንሽኝ አመሰግነዋለሁ። ውለታሽን ልከፍል ቃል እገባለሁ።
በፍጹም ትክክለኛ መልኬን ታየህ እነዛን ቃላት ልትል አይገባም።
ቃል እገባለሁ። በፈለግሽው ነገር ለማንም አልናገርም። ወይኔ ሻርክ፣ አድኖኝ አድኖኝ፣ ዞር በይልኝ።
ይህ ሶስተኛ ጊዜ ነው፣ አይለመደኝም። አሁን ግን እውነት ለየት ያለ ነው። የእውነት በእኔነት የሚወደኝ ሰው አግኝቻለሁ። እድሜ ልኬንም አብሬ እሆናለሁ። ምንም አይቀየርም።
ቆይ ቆይ፣ እዚህ ምን እየተፈጠረ ነው ያለው?
ውብ የጨረቃ ምሽት ነበረ። ጊዜውም ጸደይ ነው። የመንደሩ ሰዎችም በዳርቻው ላይ ተሰብስበው በዓላቸውን እያከበሩ ነበረ እና እየዘፈኑ ሲጨፍሩ ነበረ። ያ ሙዚቃም በአየር ተሸጋግሮ ወደ እኔ ጆሮ ገባ። ነገር ግን በመመልከት ላይ ያለው በዛ አካባቢ በወጥመድ ተያዝኩኝ እና ትክክለኛ መልኬም ሊታይ ነበረ። ምስጋና ይሁን ዴኒያል አንድ ወጣት ሰው አይቶ ሊያድነኝ መጣ እናም አዳነኝ። ከዛ ከበኋላም ብዙ መገናኘት ጀመርን። ብዙ ውድ የባህር ሀብቶች አመጣለት ነበረ።
ምን ያህል ነው ከኔ ለመደበቅ የወሰንሽው?
በቅርቡም ብዙ ጊዜ አብረን ለማሳለፍ ፈለግን። በየቀኑ እንገናኝ ጀመር። በትክክለኛ ማንነቴ የተቀበለኝ የመጀመሪያው ሰው እሱ ነው።
እና ይሄ እሱን ለማግባት ምክንያት ይሆንሻል? ተራ የሰው ልጅ ነው።
በአንተ አይን ሁሉም ካንተ በታች ነው፣ ቤተሰብህም ጭምር። እስኪ ንገረኝ፣ ከዚህ በላይ ምን ሊያስፈልገኝ ይችላል? ማን ሊቀበለኝ ይችላል?
እሺ፣ ቢያንስ ይሄን ዳንኤል ነው አይደል ያልሽኝ? እስኪ እናግኘውና እንየው። ይሄን ውሰጂ፣ ከባህር በታች እንዲተነፍስ ይረዳዋል።
የኔም ፈተና ካላለፈ የፀጉርሽን ዘለላ እንኳን እንዲነካ አልፈቅድለትም። ሻኪራ ስለ ወላጆቿ ቁጣ ተጨንቃ ነበረ። ነገር ግን ሌሎቹ የባህር እንስሳትም ይቆጣሉ ብላ አልጠበቀችም ነበረ።
አሁኑኑ አቁም! ይሰማሃል?
ምንድነው ይሄን ሁሉ የምትጮኺው ልጄ?
የእሱ ችግር ነው። ለምንድን ነው ዴቪድን የሚያባርረው?
ሻኪራም ወላጆቿ በእሷ አይን ምን ያህል አስፈሪ እንደሆኑ ልገምት አልቻለችም። እየቀለድኩ ነው። ለምንድን ነው ፈሪ የምትሆነው? ይህ አማቻቸውም በአማቾቹ ፈተና እየተቸገረ ይመስላል።
አትጨነቅ፣ እኔ እጠብቅሃለሁ። እፍ።
ክቡርነቶ፣ በስኬት ወደ ሻርክ ቤተሰብ ተቀላቅያለሁ። ሁሉም ነገር እንዳቀድኩት እየሄደ ነው። የመጀመሪያው ፈተና የነበረው በቤተሰቡ የመመገቢያ ጠረጴዛ ላይ ነበረ። በንግስት ሻርክ ራሷ የተፈጸመ ነገር ነበረ።
አስፈሪ የሚመስሉ ምግቦችን ከፊቱ አቀረበች።
እንግዲህ ጎረምሳው ዳንኤል፣ ይሄ እኛ ሻርክ የምንወደውን ደም የቱ እንደሆነ እወቅ።
ወላጆቹም በማይመለከቱበት ጊዜ ዳንኤል የከተማው አስማተኛ የሰራችውን ፈሳሽ በዛ ምግብ ላይ አፈሰሰው። እናም ትክክለኛ የፈለጉትን መልስ ሰጠው።
ይህን ከቀመሱት እነዛ ሻርኮች ይደናገጣሉ። እድሉን ተጠቅመህ አጥቃቸው።
ነገር ግን ቤተሰቡ ምንም በሽታው አልተሳበም ነበረ። እናም ይህ እሱን አስገረመው።
ምናልባት ሻርኮች ደም አይወዱም ይሆን?
እናም ሻኪራ የምታመጣለትን ስጦታ አስታወሰ። ሁሌም ቅርፊትና ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሎች ነበሩ። መቼም ቢሆን ስጋ ኖሮት አያውቅም።
ቆይ ቆይ፣ በዚህ ሳህን ላይ ደም የለም አይደለ?
ስለዚህ ነገር እርግጠኛ ነህ ዳንኤል?
እናም ዳንኤል የመጀመሪያውን ፈተና በስኬት አለፈ።
ተሳካልህ ዳንኤል፣ በጣም ድንቅ ነህ።
ይህ ምንም አልነበረም። እኛ ሻርኮች ለደም የተጠማን አይደለንም። የራሳችንን አካልም አንበላም። እናም የሰዎችንም ስጋ እማንፈልግ ፍጥሮች ነን። እስኪ ቀጣዩን ፈተና እንዴት እንደምታልፍ እናይሃለን። ና ተከተለኝ።
ይህን ፈተና ለማለፍም ዳንኤል ንጉሱን ሻርክ በሽቅድድም ማሸነፍ ነበረበት። በጥልቁ ጨለማ ውቅያኖስ ውስጥም ትንሹን አሳ ማግኘት ነበረበት። በሆዱ የተደበቀውንም እንቁ ማውጣት አለበት።
አሁን ተስፋ መቁረጥ ትችላለህ። እውነቱን ንገረኝ እስኪ፣ እኔን የንጉሱን ሻርክ ፍጥነት ማሸነፍ የምችል ይመስልሃል?
እናም እንደተጠበቀው ዳንኤል ምንም ቢዘጋጅ እንኳን የንጉስ ሻርኩን ፍጥነትና ቅልጥፍና ላይ ሊደርስበት አልቻለም። ወደ ውሃ በጠለቀ ቁጥርም ውሃው እየቀዘቀዘ ነበረ። እናም ቦታውም ጭጋጋማ እየሆነ ነበር። ዳንኤል ግን ተስፋ ላለመቁረጥ ወስኖ ነበረ። ይህም መርከቦች የሰመጡበት ቦታ ነበረ። በዛም ያሉት አጽሞች መቼም ቢሆን ፀሐይ አያዩም። እናም በዛ አደገኛ ፈተና ነበረበት። ጥቃቱንም እንዴትም ብሎ ለመከላከል ሞከረ።
አንተ የምንፈልገውን እንቁ ያዝከው አሳ ነህ። እንቁን ለማግኘት አንተ መቅደድ አለብኝ። አይ አይሆንም፣ ሌላ መንገድ መፈለግ አለብኝ። አትጨነቅ፣ አልጎዳህም።
እናም ቃሉን ጠብቆ ዳንኤል አሳውን ደበቀው። እናም ንጉሱ እንዳያሸተው ሌላ መዓዛ አረገበት።
የወደፊት አማቻችን ተስፋ የቆረጠ ይመስላል።
ዳንኤል በሻርኮቹ ምክንያት ከተሸነፈ ሌላ እቅድ አዘጋጅቶ ነበረ። ይሁንና ልክ የንጉሥ ሻርኩ እንደ ጮኸ ከዚህ በፊት የተደበቀው የእንቁ አሳ ከተደበቀበት ወጣ። እናም ወደ ንጉሱ ሻርክ ሄዶ እንቁን አወጣው። እናም ዳንኤልን አስደነቀው።
ፈተናውን ስላለፍክ እንኳን ደስ አለህ። መልካምነትህና ብልህነትህ እውነትም እየጠቀመህ ነው።
ይህ አሳ ቤተሰባችን ነው። ለእንቁ ብለህ ብትጎዳው ኖሮ አባቴ መቼም ቢሆን ይቅር አይልክም ነበረ።
ጎበዝ፣ አሁን እንደ አማች ተቀብዬሃለሁ።
ወይኔ ፈንጂውን አብርቼዋለሁ። እናም ወዲያውኑ ፈንጂዎቹ መፈነዳዳት ጀመሩ። እናም ሁሉንም አስደነገጡ። በባህር ውስጥም ፍንዳታው ሰፈነ።
ምን እየተፈጠረ ነው? ድምፁ ወይኔ!
ሰዎች በሰዓታቸው የሚጫወቱትን ሙዚቃ ይመስላል።
የሻኪራ ቤተሰብም እውነትም ዘፈን ነው ብለው ተቀበሉት። እናም መጨፈር ጀመሩ። ለሻኪራ ብለው የተከፈተ ሙዚቃ መስሏቸው ነበረ። ነገር ግን ሁሉም እንዳሰቡት አልተደሰቱም። ከባህር በታች የነበረው የባህር አውሬ ድንገት ከተኛበት ጥልቅ እንቅልፍ ተነሳ። በንዴትም መሬቱን እየደበደበ የመሬት መንሸራተትና የገደልን መናድ አስከተለ። እናም በውጪ ነገሮች መተራመስ ሲጀምሩ ንግስት ሻርክ ልጇን ይዛ ሄደች። እናም ንጉስ ሻርክ የራሱን ጭራና አካል ተጠቅመው ዳንኤልን በጊዜ ከትልቅዬ ድንጋይ አዳነው።
አባዬ ደህና ነህ?
አንተ አዳንከኝ። የማትወደኝ መስሎኝ ነበረ። ከአሁን በኋላ አማቼ ነህ አይደለም እንዴ? ይሄ ቁስል ምንም አይደለም፣ ቁስል ብቻ ነው። አህ እንዳትነኪው ተይ።
የዳንኤል ልብም ወዲያውኑ ራራ፣ የቤተሰቡን ፍቅርም ተሰማው። ሰርጉ በደረሰ ጊዜም ዳንኤል በሻርኮቹ ቤተ መንግስት
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ቆየ። ከሻኪራ ጋር ለሚኖረው ሰርግም ይዘጋጅ ጀመረ። ጊዜያት ሲያልፉም የቤተሰቡን መልካምነትና ፍቅር ተሰማው። አንዳንድ ጊዜ ቀልድ ቢያበዙ እንኳን ከመጥፎነት የራቁ ነበሩ። ምስጋና ለንጉስ ሻርክና ቤተሰቡ ጥበቃ በአካባቢው የነበሩት ውቅያኖሶች ሰላም ነበሩ። ከመሬት መንቀጥቀጥ፣ ከሱናሚ፣ ከእሳተ ገሞራም ሆነ ከሽፍታ ሰላም ነበሩ። የእሱ ጓደኛ ሻኪራም ብዙውን ጊዜ መልካም ስራ እየሰራች የተቸገሩ ሰዎችን ትረዳ ነበረ።
ለምንድን ነው ሁሌ የምትቸኩየው?
ሰዎች እውነት ትክክለኛ ገጽታዬን ካዩ ሊፈሩኝ ይችላሉ። ግን ችግር የለም። አንተ ተረድተህ ከወደድከኝ እሱም ብቻ ነው የምፈልገው።
አዎ፣ የእውነት ነው የምወድሽ።
በስተመጨረሻም በሰርጉ ዋዜማ ዳንኤል ሁሉንም ወጥመድ ሊያጠፋ ሞከረ። የሻርኩን ቤተሰብ ለመጠበቅ ፈልጎ ነበረ። ከዚህ በፊት ዳንኤል ወላጅ አልባ ነበረ። እናም በዛ ምክንያት ጠንካራ ሆኖ አድጓል። በዛ ጥንካሬው ምንም አይነት ስራ ለመስራት ዝግጁ ነበረ። ንጉሳዊ ቤተሰቡም ትልቅ ዕድል ሰጡት።
የሻርኩን ቤተሰብ ለመያዝ ከቻልክና ወደ እኔ ካመጣህልኝ በደንብ እሸልምሃለሁ። ሻርኮች ሁሌም መጥፎ ሆነው ነበረ። ፍላጎትህን አሳካለሁ። ይህን ሀብት ደግሞ ለድሃ አከፋፍልልኝ።
ወደ ሻኪራም ሲጠጋት ሁሌም እቅድ ነበረ። ይሁንና አሁን የሻርኩን ቤተሰብ በደንብ ስለተረዳ የእውነት ወዷቸው እንደ ትክክለኛ ቤተሰቡ ተቀብሏቸው ነበር።
ዳንኤል አብረኸኝ ና፣ አንድ ብቻ የማወራህ ነገር አለ።
በስተመጨረሻም የንጉሱ ውድ ስጦታ የሆነው አንድ እንቁ ነበረ። እሱም ዳንኤልን ወደ ባህር ሰው ይቀይረዋል።
ስለማላምንህ አይደለም። ከዚህ በፊት በቤተሰባችን ያለ ሰው በሰዎች ተከድቶ ነበረ። እናም ይህ ብቸኛ መንገድ ነው። ከውሃ በታች ከልጄ የምኖረው እንዲህ ብቻ ነው። ሻኪራ ለእኔ ሁሉም ነገር እንደሆነች ታውቃለህ።
ሻኪራን በእውነት ስለሚወዳትና ቤተሰቧንም ስለሚያከብር ዳንኤል ሊያቅማማ አልቻለም። በድንገትም ከፍ ያለ ብርሃን ወጣ። እናም ንጉሥ ሻርኩን ለጊዜውም ቢሆን እንዳያይ ያደረገው። የሻርኮች ዓይንም ስስ በመሆኑ ሊጎዳው ቻለ። እናም በዛ ጊዜ በሰርግ ላይ በመዘጋጀት እያሉ ሰዎቹ እንዳለ በወጥመድ ይያዙ ጀመረ። ይህን ሲያዩም ሻኪራና እናቱ ፈጥነው ደረሱ። ያለመታደል ሆኖ እነሱም በወጥመድ ተያዙ። እናም ከውሃ በላይ ተወሰዱ። ዳንኤል እንዴትም ብሎ ገመዱን ለመቁረጥ ሞከረ። ነገር ግን አልተሳካለትም።
ንጉሱ ሰውዬም ውጪ ተቀበላቸው።
ጎበዝ ዳንኤል፣ የእውነትም ጥራት ያላቸውን ሻርኮች አምጥተህልኛል። ይህ የከዳተኛ እናታችሁ ክፍያ ነው።
ዳንኤል ያላወቀው ነገር ንጉሱ ሰውዬ ዳንኤልን ሲከታተለው ነበረ። በመስታወትም ከአስማተኛዋ ጋር ሆኖ ነበረ። ዳንኤል ሁሉንም ወጥመድ ቢያጠፋ እንኳን ሰውየው ንጉስ ወደ ታች ገብቶ ሁሉንም እንደገና አጥምዷቸው ነበረ። በዚያ አሳዛኝ ጊዜም ዳንኤል ከንጉሱ እጅ ለማምለጥ ቻለ። እናም የሻርኩን ቤተሰብ ብቻውን ለማዳን ሞከረ።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ራቅ አንተ ከዳተኛ! አንተን ማመኔ ቂልነቴ ነው።
ምርጫ በማጣቱም ዳንኤል ለመደበቅና የንጉሱን ሻርክ ቤተሰብ ለማዳን ወሰነ። እነሱን ለማዳንም ውዱ መድኃኒት እንደሚያስፈልገው አውቆ ወደ ውቅያኖሱ ገባ። ነገር ግን ያለ ሻርኮቹ ቤተሰብ ፍቃድ በውሃ ውስጥ መተንፈስ ስለማይችል ወደ ባህር ሰውነት የሚቀይረው መድኃኒት ሊወስድ ወሰነ። እናም በነፃነት ወደ ውቅያኖሱ ገባ። ዳንኤልም ኃይሉን ተጠቅሞ በዛ ያሉ ሰዎች እንዳለ እንዲረዱት ጥያቄ አቀረበ።
እንሂድ፣ ንጉሳችንን እንዲጎዳ መፍቀድ አንችልም። ጎረምሳው፣ ለምን የሰው ንጉሱ እንዲህ እንዳረገ ታውቃለህ? ይህ ሁሉንም ነገር ለማብቂያ ሊሆን ይችላል።
የውቅያኖሱ ሰዎችም በሚስጥር በመሪነት ወደ ንጉሶቹ ቤተ መንግስት ደረሱ። እናም ሻርኮቹ እንዲለቀቁላቸው ጠየቁ። በዛ ጊዜም ንጉሱ ሰው አስማተኛዋን ተጠቅሞ መርሜዶቹን የሚያጠቃ ትልቅ አውሬ አስፈጠራት። አውሬውም እየበረረ እሳቱን እየተፋባቸው ነበር።
አቶኒ፣ ምን እያረክ ነው? ይህን ትርምስ አቁምና አሁኑኑ ሁሉንም ልቀቃቸው።
እንቁም በመጠቀም ዳንኤል የሰውየውን ንጉስ እውነተኛ ማንነት አወቀበት። ባለቤቱን ለማዳን ነበረ። በመሪው ምክር በመከተልም ዳንኤል ወደ ባህሩ አስማተኛ ሄደና መፍትሄ ጠየቃት። ዋጋውም የዳንኤል ዓይን፣ እግርና እጅ ያስፈልጋት ነበረ። ከዛን ጊዜ በኋላም ወደ ባህር ተመልሶ መዋኘት ስለማይችል ሁሌም በምድር ላይ ቆየ። ንግስቷም ንጉሱን ለስራው ተቆጣችው እና ለባህሩ እንስሳት ይቅርታ እንዲጠይቅ። በሁለቱ ቤተሰቦች መሃልም እንደገና ሰላም ሰፈነ። ዳንኤልም የነበሩትን ነገሮች ስላጣ ከሻኪራ ጎን ለመጥፋት ወሰነ። እናም በዝምታ ባህር ዳርቻው ላይ እያለቅስ ነበረ። ነገር ግን ሻኪራ
ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል።
በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። በቤተሰቦቿ ደጋፊነት አንድ እርምጃ ቀድማ ነበረ። ዳንኤል ሁሉንም ፈተና አልፎ የሻርኩ ቤተሰብ እንዲሆን ተፈቅዶለት ነበረ። እናም አማች ብቻ ሳይሆን ባለቤቷም ሆነ። ሻኪራም በባህር ዳርቻው ላይ አብረው ልትቆይ ወሰነች። በየቀኑም ሰውን ይጠብቃሉ። እናም የተጎዱትን ሰዎችና የባህር እንስሳት ይረዱ ነበረ።
ሻኪራ።
እናም ዳንኤል ለሻኪራ የነበረው ፍቅር ሐዘኑን እንዳለ አነሳለት። እናም የነበራቸውን ጊዜ እንዳለ በደስታና በፍቅር ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።